ይህ የምስራች ሚዲያ ነው። የምስራች ሚዲያ ግለሰባዊ፣ ማህበረሰባዊ፣ ፖለቲካዊ፣ ሃይማኖታዊና መሰል ሕጸጾችን የምንወያይበት ሚዲያ ነው። የምስራች ሚዲያ ለማንም ያልወገነ፣ ከማንም ጋር ጥላቻ የሌለው፣ የጋራ ሕጸጾቻችንን በጋራ በማየት የምንወያይበት ገለልተኛ ሚዲያ ነው። Like፣ subscribe እና የደወል ምልክቷን መንካት አይርሱ። ጤና ይስጥልኝ። ዛሬ ደግሞ ኢትዮጵያ በመጽሐፍ ቅዱስ ውስጥ በተለይ በብሉይ ኪዳን ውስጥ ተጠቅሳለች ወይ? ከተጠቀሰች ስንት ጊዜ ተጠቅሳለች? በምን ጉዳይስ ተጠቀሰች? የሚለውን እንመለከታለን። ኢትዮጵያ በመጽሐፍ ቅዱስ ውስጥ ከእስራኤልና ከእስራኤል ከተሞች እንዲሁም ከነ ግብፅ ቀጥሎ እጅግ ብዙ ጊዜ ከተጠቀሱ ሀገሮች መካከል አንዷ ናት። እስቲ በምን በምን ጉዳይ ላይ ተጠቀሰች? በእያንዳንዱ ምዕራፎች ላይ እንደዚሁ በጽሁፍ ይኸው እያሳየኋችሁ ነው። እስቲ ተከታተሉኝ። ስለሚከታተሉኝ ከልብ አመሰግናለሁ።
እንደተከታተሉት ኢትዮጵያ ምድሯ፣ የኢትዮጵያ ሰዎች፣ የኢትዮጵያ ነገስታትና ኢትዮጵያውያን ናቸው በመጽሐፍ ቅዱስ ውስጥ የተጠቀሱት። ሲጠቀሱም በመልካም ነገር በመጥፎ ነገርም ተጠቅሶ እንመለከታለን። ብዙ ጊዜ በየቤተ እምነቶች ኢትዮጵያ ለ40 ምናምን ጊዜ በመጽሐፍ ቅዱስ ውስጥ የተጠቀሰች ቅድስት ሀገር እየተባለ ሲነገር እንሰማለን። ነገር ግን ስሟ የተጠቀሰባቸው ጉዳዮች በሙሉ መልካምና ጥሩ ወይም የሚያኮሩም እንዳልነበሩ ተመልክተዋል። ስለዚህ በመጽሐፍ ቅዱስ ውስጥ መጠቀሱ የጽድቅ ወይም ደግሞ የተመረጠች የቅድስት ሀገርነት ምልክት ሳይሆን የምናየው ታሪኮች ስለሆኑ ከታሪክ አንጻር አንድ ቦታ ተደጋግሞ ተገለጸ ማለት የዛ ሀገር ቅድስና መለኪያ አይደለም። ቅድስና መለኪያ ኢትዮጵያ መሬቷ ሳትሆን ኢትዮጵያ ላይ በምድር ላይ የምንኖር ሰዎች ስራችን፣ ተግባራችን ለአምላክ የመታዘዛችን ጉልበትና መታዘዛችን በተግባር መግለጽ መቻላችን፣ አምላክ የሚወደውን ነገር ማድረግ የማይጸየፈዋል ብለን የምናስበው ወይም የተነገረን ነገር አለማድረግ ነው ጻድቅም ኩነኔ ሊያመጣብን የሚችለው እንጂ የምድሪቷ የመሬቷ መቀደስና መረገም እኛ ላይ የሚያመጣው ነገር የለም። ምድሪቷ ሳይሆን የመሬቷ አምላክ ሳይሆን የኛ አምላክ ነው የምናመልከው አምላክ የኛ የሰው ልጆች አምላክ ነው። ስለዚህ ለአምላካችን እኛ ነን ማለታችን እንጂ መገዛት ያለብን እንጂ ኢትዮጵያ ተጠቅሳለች እና ኢትዮጵያውያናችን ሁላችንም እንደ ጻድቅ ራሳችንን አይተን መመጻደቁ ትልቅ ስህተት ነው። በዓለማችን ላይ ወደ ከ200 በላይ ሀገሮች አሉ። እነዚህ ሁሉም ሀገሮች አልተጠቀሱም። ነገር ግን እነዚህ ሀገሮች ላይ ሰዎች የሉም ማለት አይደለም፣ ክርስቲያኖችም የሉም ማለት አይደለም። እነሱም ክርስቲያኖች ናቸው። መጽሐፍ ቅዱስ ላይ ያለመጠቀሳቸው የሚያመጣባቸው ችግር የለም። በአምላክ በእግዚአብሔር በክርስቶስ እስካመኑና ለሕጉ እስከተገዙ ድረስና በሱ መንገድ እስከተመላለሱ ድረስ ጽድቅን አምላክ ይነሳቸዋል ብለን መጠበቅ የለብንም። ስለዚህ መጠቀስና ለመጠቀሱ ሳይሆን መጠቀሳችን አንድ ነገር ነው። ይህ መታደል ነው፣ መልካም ነገር ነው። ነገር ግን ደግሞ ይህንን መቀደስና መባረክ ነው ብለን ካሰብን የበለጠ መቀደስና መባረክን የሚያመጣልን መልካም ስራ በመስራት መልካሞች እንሆን። እኛ መልካሞች ከሆነን ሀገራችን ሁሉ ነገር መልካም ይሆናል። ማንም አይደለም እየረበሸን ያለ ነው። እኛ በእስልምና ወይ በክርስትና ሃይማኖት ስር ያለንን ኢትዮጵያውያን ስንባል እየረበሽንም እያጠፋንም ያለ ነው እኛው ነን። ብዙ ቦታ እንደምናየው እንደውም አንገታቸው ላይ መስቀል ያንጠለጠሉ ሰዎች ናቸው ሲረብሹ የምንመለከተው። እና ይህ ሁኔታ ቢታረምና ሁላችንም በትክክል ለአምላካችን የምንገዛ በእግዚአብሔር ያመንን ክርስቶስን የተቀበልን ከሆነን በሱ መንገድ እንመላለስ፣ በእነሱ መንገድ መመላለስ እንጀምር። ሁሉም ነገር መልካም፣ ሁሉም ነገር የተቀደሰ፣ ሁሉም ነገር የተባረከ ይሆናል። እና እስካሁን ስለተከታተሉኝ ከልብ አመሰግናለሁ። እንደተከታተሉት ኢትዮጵያ ምድሯ የኢትዮጵያ ሰው እስካሁን ስለተከታተሉኝ ከልብ አመሰግናለሁኝ። Like፣ share እና subscribe ማድረግዎን አይዘንጉ። የምስራች ሚዲያን አዘውትረው ይከታተሉ፣ ያተርፉበታል።